አርሶ አደሩ ከሚያመርትበት እንደዚሁም ደግሞ ምርትና ምርታማነትን በሚፈለገው ደረጃ ያልሆነበትን በከፍተኛ ደረጃ ለውጥ የሚያመጣ መሆኑንና ላለፉት 3ና 4 ዓመት በከፍተኛ ደረጃ እየጨመረ የመጣውን የቡና ኤክስፖርት ከዚህም በበለጠ ሁኔታ የውጭ ገቢ ግኝታችንን የሚያሳድግ መሆኑን ነው ያየነው። እንደዚሁም ደግሞ በወተት ምርታማነት ያው እንደምታውቀው ወተት በሀገራችን በከተሞች እጥረት የሚታይበት ነው። ይህንንም ለማሻሻል በቦንጋ ዩኒቨርሲቲ የተሻሻሉ የወተት ላም ዝርያዎችን በምርምር በተደገፈ ሁኔታ እየሰሩ መሆኑን አይተናል። ይህም ወደ አርሶ አደሩ በሚሰራጭበት ጊዜ አርሶ አደሩ ምርታማ በመሆን በስፋት የወተት አቅርቦትን የሚፈታበትን ችግርም የሚፈታ መሆኑን ነው የተገነዘብኩት።
አዳዲስ ከዚህ ቀደም የማይታወቁ የግብርና ምርቶችን በማልማት፣ ማልማት ብቻ ሳይሆን በፍጥነት በማስፋት ወደ ሁሉም አርሶ አደር በማዳረስ በሀገር ደረጃ የያዝነውን በምግብ ሰብል ራሳችንን መቻል አልፎም ደግሞ ለዘመናት የነበረውን ታሪክ በምንቀይር መንገድ ስንዴን ኤክስፖርት አድርገን በስንዴና በኢትዮጵያ መካከል የነበረውን ከውጭ ለምነን የምናስገባውን ስንዴ ወደ ውጭ ልከን፣ ትርጉሙ ብዙ ነው። ወደ ውጭ ስንዴ ልከን ዶላር መውሰድ ብቻ አይደለም። ከሉዓላዊነት ጋር ይያያዛል፣ ከሀገር ክብር ጋር ይያያዛል፣ ከማምረት አቅም ጋር ይያያዛል። ኢትዮጵያን በስንዴ ምክንያት እንበጠብጣለን ብሎ ለሚያስቡ ሰዎች መልእክት የሚያስተላልፍ ነው።
Hard won የሆነ ዶላራችንም እንድንሰዋ ያደረገን አንዱ የስንዴ ምርት እጥረት ነው። ስለዚህ የስንዴን ምርት በጥረት በከፍተኛ ደረጃ መፍታት critical የሆነ intervention ነው ማለት ለኢኮኖሚውም፣ ለሀገር ክብርም፣ ለፖለቲካውም፣ ለሉዓላዊነታችንም ማለት ነው። እነዚህ ለአራቱ ነገሮች ትልቅ ነገር ነው። ከዛ ፍራፍሬ በአንድ በኩል የዜጎች ጤንነትን ያረጋግጣል። በሌላ በኩል ወደ ውጭም ተሸጦ እዚህም ከፍተኛ ገቢ ሊያስገኝ የሚችል high value crop ነው ፍራፍሬ ማለት ነው። እነዚህም ጋር ያየነው ሩዝም ሌላ critical የሆነ የሀገራችን አካባቢ ይህን አዘውትሮ የሚመገብ ህብረተሰብ ክፍል አለን። በዚያ ላይ ደግሞ የምግብ አበላላችን ላይ፣ አመጋገባችን ላይ ያለውን አንዱን ችግር የሚቀርፍ ሌላ critical good ነው ማለት ነው።